አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የራስ ወሌ ብጡል ልጅ ደጃዝማች አመዴ ወሌ ከግዛት አገራቸው ከየጁ ወደ አዲስ አበባ መጥተው ከርመው ሳለ ዓይናቸው አንድ ነገር ተመለከተ። ከልዑል አልጋ ወራሽ ቤተሰብ የጋብቻ ዝምድና ፈለጉ። የፊታውራሪ አበበ አየለ ወርቅን ልጅ ወይዘሪት ፀሐይ ወርቅን መውደዳቸውን ዓይነ ውሃቸው አስታወቀ። በፀሐይ ስም መማል ጀመሩ። ደጃዝማች ዘውዴ ፀሐይቱን ወደው ንግግራቸው ሁሉ ስለ ፀሐይ ሆነ። በውስጣቸው የተንቀለቀለውን ፍቅር አምቀው ሊያስቀሩት አልፈለጉም። ወዲያውኑ ለልዑል አልጋ ወራሽ አማላጅነት ላኩ። ይህች ፀሐይ ወርቅ ልቤ ላይ ታትማለች፣ የልቤን ማተም ፈቅደው ይስጡኝ ሲሉ አስጠየቁ። የጎን ክፋይ ፀሐይ ወርቅ ነች ሲሉ ተናግረው አስነገሩ። ልዑል አልጋ ወራሽም የልብህን ማተም ውሰድ ብለው ጋብቻውን ፈቀዱላቸው። ሰርጉም ተደገሰ። ደጃዝማች አመዴ ወሌና ወይዘሪት ፀሐይ ወርቅ የአብርሃም የሳራ ይሁን ጋብቻችሁ የሚለው ዘፈን ተዘፈነላቸው። በ1912 ዓ.ም. በታላቅ ክብር ጋብቻቸው ተፈጸመ። ደጃዝማች አመዴ የጎን ክፋያቸውን ፀሐይ ወርቅን ለአንድ ቀን ብቻ እቅፍ አድርገው ተኙ። የልባቸውን ማተም ለማግኘታቸው ደስታቸው የተለየ ቢሆንም በጊዜው የተስቦ በሽታ ገብቶ ነበርና በማግስቱ ደጃዝማች አመዴ ወሌ ታመው ጫጉላ ቤት ሆነው ሕመማቸው ጸና። ፀሐይ ወርቅ አለቀሱ። ደጃዝማች አመዴ ግን ማልቀስ ያለብኝ እኔ ነኝ፣ ፀሐይ አታልቅሽ ብለው ለመኗቸው። የሚስት ወር ነውና አንጀታቸው አልች ብሎ ፍቅርን ያሳየኸኝ አንተ ነህ አመዴ፣ እስኪ ቀና ብለህ አናግረኝ ዘመዴ ማለት ከጎናቸው ሆነው ፀሐይ ወርቅ እያጽናኗቸው ሳለ በተዳሩ በ16ኛ ቀናቸው ፀሐይ ወርቅን እጃቸውን ሳም አድርገው የልቤ አክሊል ነሽ ብለው ዝም አሉ። በህዳር በተከሰተ ወረርሽኝ ደጃዝማች ዳርጌ ሞቱ። ሰርጋቸውን የበሉ የጨፈሩ በሙሉ አዘኑላቸው። ፀሐይ ወርቅም ስቅስቅ ብለው አለቀሱ። ሐዘናቸውንም በህዳር ተድሬ በህዳር ቀብሬ ምንስ አደርጋለሁ ከእንግዲህ በሀገሬ ብለው በሀገራቸው ላይ ኑሯቸውን ቀጠሉ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።